በእሳት ለነደደው ቤተ እምነቴ፣
ለተደፈረችው ለምስኪኗ እህቴ፣
ለተደፈረችው ለምስኪኗ እህቴ፣
ለታረደው ወንድሜ፣
በግፍ ለታረደው ወንድሜ፣
ለተቀጨው ለሕፃኑ ልጄ፣
ባጭር ለተቀጨው ለሕፃኑ ልጄ፣
ለታረደው ወገኔ፣
በግፍ ለታረደው ወገኔ፣
አላፈገፍግም እቆማለሁ።
አላፈገፍግም እቆማለሁ።
የአማራ ብሔርተኞች በለስ ቀንቷቸው ስልጣን ከያዙ ሂትለርን የሚያስንቁ ጨቋኝ አምባገነኖች ይሆናሉ፣ ሌሎች ህዝቦችንም አንበርክከው ይገዛሉ ሲል ከወራት በፊት የተናገረው ዶክተር ደረጀ ዘለቀ በዛሬው ዕለት ከዚህ ዓለም በሞት ተለይቷል። የአማራ ብሔርተኛ ነኝ የሚሉ፣ የአማራ ህዝብ ይገደናል የሚሉ የነቁና የበቁ ምሁራን የዚህን ሰው ሞት አስመልክተው ነፍስ ይማር፣ ጥሩ ሰው ነበር ሲሉ በተለያዩ የማህበራዊ ሚዲያዎች ላይ እየተደመጠ ነው። የአማራ ብሔርተኝነት የሚመራው በእነዚህ ሰዎች መሆኑ እጅግ ያሳዝናል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የደጀን ቲዩብ ቤተሰቦች እንደምን ከርማችኋል? ይህ በደጀን ቲዩብ እየተዘጋጀ የሚቀርብላችሁ የደጀን ሐሳብ የተሰኘ ልዩ የመረጃና የትንታኔ ፕሮግራም ነው። በዛሬው ልዩ የመረጃና የትንታኔ ፕሮግራም ዘመቻ ወንድነት ፍተሻና ራያ ላይ የታሰበው እቅድ በሚል ርዕስ ሰፋ ያሉ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ የአክብሮት ጥሪዬን የማቀርብላችሁ ደግሞ እኔ ሀብታሙ ሚኒሊክ ነኝ። ከፕሮግራሙ ጋር አብራችሁ ቆይታ ስታደርጉ like፣ share እና subscribe ማድረግ እንዳይረሳ የተለመደ የአክብሮት ጥሪዬን አቀርባለሁ። እንግዲህ አድማጭ ተመልካቾቻችን፣ በዛሬው ዘመቻ ወንድነት ፍተሻና ራያ ላይ የታሰበው እቅድ በሚል ርዕስ ሰፋ ያሉ ቆይታዎችን የምናደርግ ይሆናል። ወደዛ ጉዳይና ወደ ሌሎች መረጃዎችም ከማለፋችን በፊት ራሳችንን አንድ ጥያቄ እንድንጠይቅ እፈልጋለሁ። ይህ ጥያቄ ለሁሉም ፋኖዎች እንዲሁም ፋኖችን እንደግፋለን ለምንል ለአማራ ተወላጆች የቀረበ ጥያቄ ነው። ይህ ጥያቄ እጅግ ወሳኝ ስለሆነ ሁላችንም ልንነጋገርበት፣ ልንመካከርበት ይገባል ብዬ አምናለሁ። ጥያቄዎቹን በቅደም ተከተል እንደዚህ አቀርበዋለሁ። ይህ ትግል ከዛሬ አንድ ዓመት በፊት ነፍጥ አንግቦ መንግስት ጋር ግንባር ለግንባር በየአውደ ውጊያው ሲዋደቅ፣ ሲጥል፣ አልፎ አልፎም ደግሞ በጠላት በሚተኮሱ ጥይቶች ስንገደል እጅግ ብዙ መስዋዕትነትን እየከፈልን ዛሬ የደረሰበት ደረጃ ላይ አድርሰነዋል ወይም ደርሰዋል። ግን በዚህ ሂደት ባለፉት አንድ ዓመታት የተከፈሉት መስዋዕቶች ይሄ ትግል ወደ ነፍጥ ትግል እንዲቀየር የሆነበት ምክንያት ምንድን ነው ብለን ስንጠይቅ የአማራ ማህበረሰብ እንደ ህዝብ የህልውና አደጋ ተደቅኖበታል በሚል ምክንያት ነው። ዛሬ ላይ ያ የህልውና ትግል እውነትም የህልውና ሆኖ ህልውናችን እያሳሰበን ነው ወይስ የግለሰቦች ጥቅምና የግለሰቦች የስልጣን ጥማት፣ በግለሰቦች መካከል የሚፈጠሩ ችግሮች ከተነሳንበት አጀንዳ በላይ ትልቅ አጀንዳ ሆነውብን እያከራከሩን፣ እየለያዩን፣ እንዳንቀራረብ አድርገው እየበተኑን ነው ብለን እንጠይቅ። ይህንን ስንጠይቅ በታማኝነት እንትና ነው አጥፊው፣ እንትና ነው አጥፊው በማለት አሁንም በመወቃቀስ ችግሩን መፍታት አንችልምና መወቃቀሳችን ወደ እርስ በርስ መገዳደል፣ ወደ እርስ በርስ ጦር መማዘዝ ነው የወሰደን። አንድን ግለሰብ አንስቶ ሲወቅሱ መዋል፣ አንድን ግለሰብ አንስቶ ስሙን ሲያጠለሹ መዋል ችግሩን አይፈታውም። እውነታው ይሄ ሆኖ ሳለ አሁንም ግን በየጎራችን ተከፋፍለን ወይም በሁለት ጎራ ተከፋፍለን እየፈጸምን ያለነው ይህንን ድርጊት ነው። ይሄ ድርጊት ቆም ብለን ይህንን ድርጊት በማቆም፣ ይህን ድርጊት ተወት አድርገን በዚህ እስካሁን በሞከርነው ሂደት ችግሩ ሊፈታ ካልቻለና ጭራሽ ችግሩ እየተባባሰ ከሄደ ሌላ መንገድ ለምን አንሞክርም የሚል ጥያቄ ነው ማቅረብ የምፈልገው። መንገዱ ምን አይነት መንገድ ይሁን የሚለውን ከናንተ ሐሳብ አስተያየት እፈልጋለሁ። ሁለተኛው አሁን ላይ እየታገልን ያለነው ጠላትን ነው ወይስ እንደኛው ይህንን የህልውና አደጋ ለመቀልበስ ጫካ የገቡ ወንድሞቻችንን? ይህንን ስል በሁሉም ወገን ያለውን ይመለከታል። በአንድ ወገን ያለው ሌላውን እየታገለ ነው ያለው። በዛኛው ወገን ያለውም በዚህኛው ወገን ያለው ወንድሙ ጋር ሽኩቻ ውስጥ ነው ያለው። ከጠላት ጋር የሚደረገው ትግል ከበፊቱ አንጻር እንቃኘው ካል አሁን እርስ በርስ የምናደርገው ትግል ከበፊቱ ወይም ጠላት ጋር ከምናደርገው ትግል ይበልጥ ከፍ ብሎ ይታያል። ይህስ ወዴት ይወስደናል? ስለዚህ ይህንን ስንጠይቅ ሁሉም ፋኖ ቆም ብሎ ራሱን እንዲጠይቅ፣ ሁሉም የፋኖ ደጋፊ ነኝ የሚል ሁሉ ቆም ብሎ ራሱን እንዲጠይቅ ነው። አንድ ፋኖ ከቤቱ ሲወጣ ይህንን ሁሉን ነገሩን የተመቸ ህይወቱን የተደላደለ ኑሮውን ጥሎ ወደ ጫካ የገባበት ብቸኛ ምክንያት ወገኔ ላይ የህልውና አደጋ ተደቅኗል፣ ወገኔ ላይ የማይመለስ እጅግ አጥፊና አውዳሚ የሆነ ዘር ሊያጠፋ የመጣ ጠላት ዘምቶበታል፣ ይህንን እከላከላለሁ ብሎ እንጂ እንደኔ ይህንን ወራሪ ኃይል ይህንን ዘር አጥፊ የሆነ ኃይል ሊያጠፉ ከወጡ ወደ ዱር ከገቡ ዱር ቤቴ ካሉ ወንድሞቼ ጋር እጋደላለሁ ብሎ አይደለም። ስለዚህ ጠላት አሁን በጦርነት በአንድ ዓመት ጦርነት ሊያሳካው ያልቻለውን ጉዳይ እኛ ራሳችን በራሳችን ልናሳካው ከጫፍ ደርሰናል። ራሳችንን ቆም ብለን መጠየቅ ይገባናል። ከአንድነት ውጭ መዳኛ የለንም። አንድነትን በተመለከተ ሁልጊዜ ትልቅ ምሳሌ የሚሆን የእስራኤል ታሪክ ነውና እሱን አንስተን ወደ ቀጣዩ ፕሮግራም እንዘዋወር። እስራኤሎች መጀመሪያ የአዶልፍ ሂትለር ወደ ስልጣን ከመምጣቱ በፊትና ያንን የጅምላ ግድያ ወይም ያንን የጅምላ ጭፍጨፋ ከማስተናገዳቸው በፊት አንድ እስራኤላዊ ከማንም በላይ ጠላት አድርጎ የሚይዘው የራሱን ወንድም የሆነ ሌላ እስራኤላዊ ነበር። በዚህ ሂደት አንድ እስራኤላዊ ሌላውን ለማጥፋት ከየትኛውም ጠላቱ ጋር ወይም ከየትኛውም ሌላኛው ወገን ጋር አብሮ ይቆም ነበር፣ አብሮ ይሰለፍ ነበር። ይሄ ሂደት ቀጠለ። እስራኤላውያን ተዳከሙ። እስራኤላውያን በአንድነት መቆም አልቻሉም። እጅግ የተናቁና የተዋረዱ ማህበረሰቦች ሆኑ። ይህ ሂደት በጣም ከመናቃቸው በጣም ከመዋረዳቸው የተነሳ በአውሮፓ የተለያዩ ከተሞች የሚገኙ ስራ ፈት ወጣቶች ስራ ፈተው ቁጭ ሲሉ እንደ መደበሪያ ስራ ከምናጣ እንሂድና እስኪ አንድ ሁለት እስራኤላዊ ገለን እንምጣ እስከ ማለት አደረሳቸው። በዚህ ሂደት እስራኤሎች እጅግ ከፍተኛ መከራ ተከናነቡ። ግን ይሄም አላስተማራቸውም። ሁለተኛ የዓለም ጦርነት መጣ። አዶልፍ ሂትለር ወደ ስልጣን ወጣ። የአዶልፍ ሂትለርን ወደ ስልጣን መምጣትና የናዚ መንግስትን መመስረት ተከትሎ እስራኤላውያን በዓለም ታሪክ ታይቶ የማይታወቅ እጅግ አሰቃቂ የሆነ የጅምላ የዘር ማጥፋት ተፈጸመባቸው። እስራኤላውያን በዚህ ሰዓት ቆም ብለው ማሰብ ጀመሩ። የእስራኤል ምሁራን፣ የእስራኤል የነቁ የሚባሉ የማህበረሰቡ አባላት ቆም ብለው ይህን ችግር ለመፍታት ምን እናድርግ ብለው መከሩ። ይህንን ለመፍታትም የጽዮናዊነት እንቅስቃሴን አቀጣጠሉት። ጽዮናዊነት ተከፋፍሎ የነበረውን የእስራኤል ማህበረሰብ ወደ አንድ አሰባሰበው። በጽዮናዊነት ጥላ ስር ሁሉም እስራኤላዊ ወንድማማችና እህትማማቾች ሆነው በአንድ ተሰባሰቡ። ከዛም የተከተለውን ታሪክ ብዙዎቻችሁ የምታውቁት ነው። አሁን ላይ ያለችው ጠንካራ ሀገረ እስራኤል በዚህ የጽዮናዊነት እንቅስቃሴ የተመሰረተች ናት። ዛሬ ላይ እስራኤላውያንን በየትኛውም የዓለም ክፍል ላይ እንደ ትናንቱ እንደፈለጉ መግደል፣ እንደፈለጉ መጨፍጨፍ፣ እንደፈለጉ ማዋረድ አይደለም።
ቀጥ ብሎ ማየት እጅግ ከፍ ያለ ዋጋ ያስከፍላል። እኛስ አማራውያን ላለፉት 30 ምናምን ዓመታት ከህወሓት አገዛዝ ጀምሮ ከዛም በፊት ባሉት ዘመናት እጅግ አዋራጅ የሆኑ ድርጊቶች ሲፈጸሙብን ቆይተናል። ግን እነዛ ድርጊቶች አንድ አድርገው ሊያቆሙን አልቻሉም። ቀጠለ። ያለፉት 6 ዓመታት የኦሮሙማው ፋሽስታዊ አገዛዝ አስደንጋጭ የሆነ ጭፍጨፋ አማራን እንደ አማራ አማራ ነኝ ብሎ እንዲነሳ አስቻለው። አሁን አንድ ጉዳይ ይቀረናል። አማራን ሁሉ አንድ አድርጎ የሚያቆም ጠንካራ የሆነ የአማራ ብሔርተኝነትን መገንባት። ብሔርተኛ አለመሆናችንን የሚያሳዩ ብዙ ምሳሌዎችን ማንሳት ይቻላል። ግን ብቸኛ መዳኛችን፣ ብቸኛ የመትረፍ ተስፋችን ያለው በአማራነት ውስጥ ነው። እንደ አማራ ወንድም በወንድሙ ላይ ሳይነሳ፣ ወንድም በወንድሙ ላይ ሳይዘምት፣ እንደ አማራ ወጥ ሆነን አንድ ሆነን ከተነሳን ይህንን ችግር ይህንን አደጋ መቀልበስና እንዳይመለስ አድርገን ጠንካራ አማራዊ ተቋም አደረጃጀት መመስረት እንችላለን። ይህም ማድረግ ካልቻልን ግን እንደ ሌሎች እንደጠፉ፣ እንደተበታተኑና ተዳክመው እንደቀሩ ማህበረሰቦች ላንመለስ ተዳክመን እንወድቃለን። መፍትሄው አንድና አንድ ብቻ ነው፣ እንደ አማራ በጠንካራነት መቆም። ይሄ የዛሬው መልእክቴ ነው። ቀጥታ ወደ ሌሎች ጉዳዮች ወይም ወደ ዛሬ መረጃዎቻችንና የትንታኔ ርዕሶቻችን ልለፍ። እንግዲህ ወደ እነዚህ ጉዳዮች ሳልፍ ይህን መልእክት በጣም አጽንኦት ሰጥቼ ብዙዎቻችሁ ብችሉ እየቆረጣችሁ እንድታስተላልፉት እፈልጋለሁ። ወደ ዛሬ የመጀመሪያ ጉዳይ ሳልፍ ዶክተር ደረጀ ዘለቀ ሕይወቱ እንዳለፈ ዜናዎች ወጥተዋል። ይህንን አስመልክቶ ማለት የምፈልገው ጉዳይ የአማራ ብሔርተኝነት ምን ያክል አሁንም በሚገባው ደረጃ እንዳላደገ የሚያሳየኝ ይሄ አማራ የሚባል ማህበረሰብ የለም። የአማራ አሁን ላይ ያለው ትግል ስልጣን የሚይዝ ከሆነ በለስ ቀንቶት የአማራ ብሔርተኝነት ስልጣን ከያዘ ሂትለርን የሚያስንቅ ጨቋኝና አምባገነን ነው የሚሆኑት፣ በጣም ቆሻሾች ናቸው ሲል በርዕዮት ሚዲያ ባደረገው ቃለ ምልልስ ከወራት በፊት የተናገረው ሰውዬ እንግዲህ ዛሬ ላይ ሕይወቱ አልፏል። የዚህን ሰው ሕይወት ማለፍ አስመልክቶ የአማራ ብሔርተኛ ነኝ የሚሉ፣ የአማራ ማህበረሰብ አንቂ ነን የሚሉ ሁሉ እየወጡ ወንድማችን፣ አባታችን፣ መምህራችን ጀግና ነበርክ፣ አማራ በመሆን ተገደልክ ሁሉ እስከ ማለት ይሄዳሉ። እና ይሄንን ስመለከት ምን ያክል ብዙ እንደሚቀ እንደዚህ አይነት ሰዎች ሞቱ እረፍት ነው ለኛ፣ እንኳን ሞክ ነው እንኳን ልንል ነው የሚገባ ማለት ካለብን እንጂ እንደዚህ አይነት መልመጥመጥ የብአዴን ከፍተኛ አመራሮች ቢወጡ እነዚህ ሰዎች ወጥተው ጀግና ነበር፣ አንበሳ ነበር፣ ህይወቱን ባጸደ ገነት ያኑርልን ብለው መናገራቸው አይቀርም። በዚህ ደረጃ በጠሉንና በእኛ ላይ በተነሱት ላይ በዛው ልክ እኛም መነሳት አለብን የሚል ነው አቋም ነው ያለኝ። የሐሰት ትርክት የፈጠረው የሐሰት ትርክት የሰጠው የአማራ ማህበረሰብ የሳለበት መንገድ ለብዙ የኦሮሞና የትግራይ ብሔርተኞች ትልቅ ድል ተደርጎ በሰዓቱ ትልቅ ዘመቻ ሲያካሂዱበት እንደነበር እስካሁንም ድረስ እንደ ትልቅ ማጣቀሻ እየተጠቀሙ አማራውን ለማጥቃት እንዴት እንደሚጠቀሙበት ለምናቅ ሰዎች የዚህ ሰው ሞት ለአማራው እረፍት ነው፣ እሰይ ነው ልንል የሚገባው የሚል መልእክት ነው ማስተላለፍ የምፈልገው። ሌላው እንግዲህ የመጀመሪያው መረጃ የሚወስደን ወደ ጉራጌ ዞን ነው። በጉራጌ ዞን አበሽጊ ወረዳና ወልቂጤ አማራዎች በኦነጉ የብልጽግና መከላከያ ሰራዊትና የጸጥታ አካላት እየተጨፈጨፉ፣ እየተሳደዱ፣ እየታሰሩ እንደሚገኙ ከአካባቢው የወጡ መረጃዎች ያሳያሉ። እንግዲህ የብልጽግና የጸጥታ ኃይሎች ከክልሉ ፖሊስ፣ ከፌዴራል ፖሊስ እና አካባቢው ላይ ካሉ የኦነግ ኃይሎች ጋር በመተባበር በዚህ አካባቢ የሚገኙ አማራዎች ላይ ግድያ፣ አፈና፣ ከባድ ድብደባ እና ሌሎች አሰቃቂ የሆኑ ወንጀሎችንም እየፈጸሙ እንደሚገኝ ነው ከአካባቢው የወጡ መረጃዎች የሚያሳዩት። በአካባቢው ከፍተኛ የሆኑ ማጎሪያ አዳራሾች ሁሉ ተዘጋጅተው የአማራ ተወላጅ የሆኑ የዛ አካባቢ ነዋሪዎችን ወደ እነዚህ ማጎሪያ ጣቢያዎች እያስገቡ እጅግ አሰቃቂ የሆነ ግፍ እየፈጸሙባቸው እንደሆነ ነው መረጃዎች የሚያሳዩት። ይህንን ግፍ ያመለጡ ደግሞ በተለያዩ በአካባቢው በሚገኙ ጫካዎች ውስጥ እየተሳደዱ ወይም ደግሞ በየጫካው ተጠልለው እንደሚገኙ ነው ከአካባቢው የወጣ መረጃ የሚያሳየው። ይሄ እንግዲህ አማራውን የማሳደድ፣ የማፈናቀል፣ የመጨፍጨፍ፣ ከመላው ኢትዮጵያ ከሚገኝበት ሁሉ እያሳደዱ መግቢያ መውጫ የማሳጣት የኦሮሙማው መንግስት አንዱ ፕሮጀክት ነውና ይህንን ማስቀረት የምንፈልግ ከሆነ አንድ ሆነን በመላ ኢትዮጵያ ለሚገኙ አማራዎች፣ በመላ ኢትዮጵያ የአማራን ያክል ተሰራጭቶ የሚገኝ ማህበረሰብ የለምና የአራት ኪሎን ቤተ መንግስት ተቆጣጥረን እነዚህን ወገኖቻችንን ሰቆቃ፣ የእነዚህን ወገኖቻችንን ሞት ልንታደግ ይገባል ነው ማለት የምፈልገው። ሌላው በጣም ደስ የሚያሰኝ ዜና የአርትስ ቲቪ ጋዜጠኛ የነበረው ወጣት የአማራ ፋኖን በወሎ በይፋ እንደተቀላቀለ መረጃዎች ደርሶኛል። እንግዲህ ይሄ ወጣት ምንም ነገር ማድረግ ባልችል እንኳን ባለች ሙያዬ ማገዝ እችላለሁና የፋኖ ኃይልን ተቀላቅዬ በሙያዬ የቻልኩትን አስተዋጽኦ አደርጋለሁ በማለት ከተመቻቸ ህይወቱ ተነስቶ ወደ ጀነራል አሳምነው ጽጌ ሰፈር በመጓዝ የፋኖ ኃይሎችን ተቀላቅሏል። ጋዜጠኛው ደረበ መኮንን ይባላል። እንግዲህ ይሄ ጋዜጠኛ በላስታ አውራጃ የጀነራል አሳምነው ኮር የፋኖ ኃይል ጋር አብሮ መዋልና ማደር ከጀመረ ሳምንታት እንዳለፉ ነው መረጃዎቹ የሚያሳዩት። ኮሎኔል አባይ የአማራ ፋኖ በወሎን ሲቀላቀል እንደ አሳማ ሆኖ ከመኖር እንደ አንበሳ ሆኖ መሞት ይሻላል ነበር ያለውና ጋዜጠኛው ደረበ መኮንንም ይህንን በተግባር ለማሳየት ወደ ትግል ጓዶቹ፣ ወደ ወንድሞቹ ተቀላቅሏል። እንግዲህ እጅግ በጣም ደስ የሚያሰኝ፣ ሁሉም ሊቀላቀለው፣ ሁሉም የቻለውን አስተዋጽኦ ሊያደርግ ይገባል ብዬ አምናለሁ። ስለዚህ ይሄ እጅግ መልካም የሚባል ዜና ነው። ሌላው በወልዲያ ከተማ ሼህ ሙሐመድ ሁሴን አላሙዲ ስቴዲየም እና በማር ማቀነባበሪያ ካምፑ ሰፍሮ ከነበረው ሰሜን ምስራቅ እዝ ውስጥ በርካታ ወታደሮች ከነሙሉ ትጥቃቸው ፋኖን እንደተቀላቀሉ ነው የታወቀው። ይሄም እጅግ ይበል የሚያሰኝ ዜና ነው። ሌላው መነሳት ያለበት፣ ፈጠን ፈጠን እያልኩ ነው ዜናዎቹን እያነሳኋቸው ያለው፣ ዝርዝሮቹ ላይ አልሄድበትም ሰዓት ለመቆጠብ አንጻር። ሌላው በሰሜን አቸነፈር ወረዳ ሊበን ከተማና አካባቢው የነበሩ የፋሽስቱ አብይ አህመድ የመከላከያ ሰራዊት አባላት ፋኖች መጡብን በሚል ድንጋጤ አዲስና ነባር ተባብለው እርስ በርስ እናንተ ናችሁ መዋጋት ያለባችሁ፣ እናንተ ናችሁ፣ አዲሱ ነው መዋጋት ያለበት፣ አይ ነባሩ ነው መዋጋት ያለበት በሚል ልዩነት ፈጥረው ወደ እርስ በርስ ሰጣ ገባ፣ ያም ሰጣ ገባ ከፍ ብሎ ደግሞ ከፍተኛ የሆነ ውጊያ አካሂደው፣ እርስ በርስ ውጊያ አካሂደው ከፍተኛ ቁጥር ያለው ኃይል ሙትና ቁስለኛ እንደሆነ ነው ከቦታው የተገኙት መረጃዎች የሚያሳዩት። ይሄም እንግዲህ የጠላት ኃይል በዚህ ደረጃ ወደ ጦርነት መግባት እንደማይፈልግ፣ ከፋኖ ጋር መጋፈጥና የፋኖን ዱላ ወይም በትር መቅመስ እንደማይፈልግ የሚያሳይ ነው። አንተ ግባ አንተ ግባ እየተባባሉ በዚህ ደረጃ እርስ በርስ መገዳደል መርጠዋል ወደ ጦርነት ከመግባት ይልቅ። ሌላው maybe እንደው መነሳት ካለበት ሌላ ጉዳይ፣ በተለያዩ አካባቢዎች ላይ እንግዲህ የብልጽግናው መከላከያ ሰራዊት ወይም የፋሽስቱ አብይ አህመድ መከላከያ ሰራዊት እጅግ ከፍተኛ የሆነ ምት አጋጥሞት ያለው የኃይሉ ወይም ያለው የኃይል መጠን በከፍተኛ ሁኔታ እንደተመናመነ ከዚህ በፊት በተደጋጋሚ ሲነገር የቆየ ጉዳይ ነው። እንደው ለማስታወስ ያክል ደጀን ቲዩብ 2 ከ15,000 በላይ subscriber የነበረው፣ ደጀን ቲዩብ 1 እና 2 በጣም ብዙ ሺህ subscriber የነበራቸው ቻናሎቼ ናቸውና እነዛ ላይ ሰርቼ የነበረው፣ ከወር በፊት ሰርቼ የነበረው አንድ ፕሮግራም አለ። ከ100,000 በላይ የመከላከያ ሰራዊት አባላቶችን አጥቻለሁ በሚል የመከላከያ ሰራዊት ከፍተኛ አመራሮች ያደረጉ ግምገማ ነበረ። ያ ግምገማ ላይ ከ100,000 በላይ የመከላከያ ሰራዊት አባላት ባለፈው አንድ ዓመት ዶግ አመድ እንደተደረገ ነው እነሱ ራሱ ያመኑት። ከ50,000 በላይ ሙተዋል። ከ30,000 ማያንስ ተማርኳል። ወደ 40,000 የሚጠጋ ደግሞ ቁስለኛ ሆኗል፣ መዋጋት የማይችል ኃይል ሆኗል በሚል ነበር ግምገማቸውን ያስቀመጡትና አሁንም ይሄ በዚህ ደረጃ የተመናመነው የፋሽስቱ አብይ አህመድ የመከላከያ ሰራዊት አባላት ራሱን ለማጠናከር የተለያዩ ስራዎችን እየሰራ ነው። አንድ፣ ሰላም አስከባሪ ተብለው በተለያዩ አካባቢዎች ላይ specially በሶማሌ ተሰማርተው የነበሩ የመከላከያ ሰራዊት አባላትን አምጥቶ ወደዚህ ወደ አማራ ክልሉ ጦርነት መማገድ፣ ከዛ ውጭ ደግሞ በለብለብ የተለያዩ ወጣቶችን በማሰልጠን ወደ ጦርነት ማስገባት ነውና ከነዚህ ወታደራዊ ስልጠና ከሚሰጥባቸው ቦታዎች አንዱ ብላቴ ነው። ከዛ ውጭ ብር ሸለቆ አለ። በብላቴ ከፍ ያለ ማለት ከፍ ያለ ሲባል ለ6 ወርና ከዛ ከፍ ላለ ጊዜ ስልጠና ተሰጥቷቸው በኮማንዶስ፣ በሽምቅ ውጊያ እጅግ የተሻለ የሚባል ስልጠና ያገኙ ወታደሮች ከዛ አካባቢ እንደሚወጡ ይገኛል። በብር ሸለቆ የሚገኙት ግን አካባቢው ያው በከበባ ስር ያለ ስለሆነ እዛ አካባቢ ስልጠና የሚወስዱት አባላት ምንም አይነት ከፍ ያለ ስልጠና የማይሰጣቸው፣ ከዚህ በፊትም እንደው የምታስታውሱ ከሆነ ህፃናት ከ300 በላይ ህፃናት ከዛ ካምፕ ወጥተው ፋኖ በቁጥጥር ስር አውሏቸው ቃለመጠይቅ ሲሰጡ የነበረበት ቪዲዮ ከወር በፊት ምናምን ተለቆ ነበር እና እጅግ በጣም ህፃናት፣ ከዛ ውጭ ደግሞ ምንም አይነት ስልጠና የሌላቸው፣ ለመዋጋት ብቁ ያልሆኑ፣ ከጥይት ማብረጃነት ከፍ ያለ ሚና የሌላቸው ነውና በዚህ በብር ሸለቆ ባሉት ወታደራዊ ማሰልጠኛ ላይ ብዙ ወደ ስልጠና የገቡ ወጣቶች እየሸሹ እያመለጡ ወደ ፋኖ መቀላቀላቸው በጣም በከፍተኛ ሁኔታ ስለጨመረ ይህንን ለመከላከል ሲባል በሶስት ዙር ወይም በሶስት አጥር ተከበው በሶስት ዙር ጥበቃ ነው የሚጠበቁትና የዚህ ዋነኛ ምንጩ አንደኛ ከውጭ የሚሰነዘር የፋኖ ኃይል በማንኛውም ሰዓት ሊሰነዝር የሚችለው ጥቃት ስላለ ያንን ለመከላከል፣ ሁለት ደግሞ እነዚህ ወጣቶች ወጥተው ወደ ፋኖ ከርተው ወደ ፋኖ እንዳይቀላቀሉ ለማስቆም እንደሆነ ነው መረጃዎች የሚያሳዩትና እንግዲህ በእነዚህ ሁሉ ሂደቶች ውስጥ ያለውን ኃይል ሁሉ እያጣ ቢሆንም ደግሞ ያለውን ኃይል ሁሉ ተጠቅሞ ደግሞ አዳዲስ ወጣቶችንም በማምጣት እንደ ጥይት ማብረጃ በመጠቀም ከሶማሊያም ከተለያዩ ቦታዎችም ከኦሮሚያም በልዩ ኃይል ወይም የኦሮሚያ ልዩ ኃይል አባላት የነበሩትን ከሌሎችም አካባቢዎች የልዩ ኃይል አባላትን በማምጣት ወደ አማራ ክልል በገፍ በማስገባት ጦርነቱን ማራዘም፣ ከዛ በኋላ እንግዲህ አሁን ላይ ከውጭ ሀገራትም ከፍተኛ የሆነ የገንዘብ ድጋፍ አግኝቷል። ከመስከረም በኋላ የክረምቱ ወቅት ሲያልፍ ከፍተኛ የሆነ ዘመቻ በከፍተኛ ሁኔታ ለማካሄድ ከፍተኛ የሆነ እቅድ እንዳለ ነውና ከአካባቢው የሚያሳየው ይሄንን የክረምት ወቅት በአግባቡ ሳንጠቀምበት ማለፋችን እጅግ የሚያስቆጭ ጉዳይ ይሆናል። ነገ ከነገ ወዲያ የምንቆጭበት እንደሚሆን ነው የማስበው። ሌላው መነሳት ያለበት እንግዲህ ወደ ዋናው ጉዳይ ልለፍ፣ ሰዓትም በጣም እየሄደ ስለሆነ ሁለት ዋና ዋና ነጥቦችን ነው ዛሬ እንድናነሳ ያዝኩት። የመጀመሪያው ከአማራ ፋኖ ጎንደር እዝ መምሪያ ዘመቻ መምሪያ በወቅታዊ ጉዳይ የተሰጠ መግለጫ ነው። የመግለጫው ዋና አንኳር ነጥብ ብርቱ የወንድነት ፍተሻ አዋጅ በአማራ ምድር ይላል። ይህንን መልእክት ያስተላለፈው እንግዲህ የአማራ ፋኖ ጎንደር እዝ ዘመቻ መምሪያ ነው። ብርቱ የወንድነት ፍተሻ አዋጅ በአማራ ምድር፣ ትግላችን የመሳሳት እድል የለውም ባልነው መሰረት የአማራ ሕዝብ ያሳለፈው የመከራ ዘመን በፈጣሪ ፍቃድና በልጆቹ ብርቱ ክንድ ሊታለፍ ተቃርቦ የድል ብስራት ዋዜማ ላይ እንገኛለን ይላል። እንደ እዝ ባደረግነው ግምገማ መሰረት የመንግስት ኃይል ከመቼውም ጊዜ በበለጠ ሁኔታ የተዳከመ ሲሆን በሰፊ ቀጠና የተናበበ ጥቃት ቢደረግበት ወይም ቢደርስበት ሙሉ ለሙሉ የመፍረስ እድሉ ከፍተኛ እንደሆነ ተረድተናል። ስለዚህ ምን ማድረግ ነው ያለብን ነው የሚለው ይሄ መግለጫ። በሁሉም አካባቢ የተናበበ ጥቃት መሰንዘር፣ ያንም ማድረግ ብንችል ወይም ያንም ብናደርግ ይሄ የተመናመነ ኃይል ለአንዴና ለመጨረሻ ጊዜ ልናስወግደው እንችላለን ነው። ዘራፊው ቡድን ሰሞኑን ከነበረባቸው አንዳንድ ቦታዎች እየፈለሰ ወደ ተወሰኑ ቦታዎች ለመከማቸት ሙከራ እያደረገ ሲሆን ይደግፉት የነበሩት ትንሽ ያገዛዙ የስልጣንና የኢኮኖሚ ጥቅም ተጋሪዎችና ፖለቲካን የመረዳት አቅማቸው ደካማ የሆነ ግለሰቦች ሳይቀር ከመቼውም ጊዜ በበለጠ ሁኔታ ከስርዓቱ እየወጡ ይገኛሉ ይላል። ይህን ውለታ የተረዳው የጨፍጫፊው ቡድንም የአማራን ሕዝብ ሲጨፈጭፍ የከረመበትን መሳሪያ ይዞ ለመውጣት ጥረት እያደረገ ይገኛል። አሁን ላይ ከጎንደር almost በከፍተኛ ሁኔታ ወይም ደግሞ እንደው 95፣ 96፣ 97% በ percent እርግጠኛ ሆኜ ማስቀመጥ ባልችልም ጎንደርን almost ሙሉ ለሙሉ ነፃ የማውጣቱን ስራ የጎንደር እዝ ወይም ጎንደር ያሉ ፋኖች ፈጽመውታል። ስለዚህ አሁን የመጨረሻ አማራጭ አድርጎ ሊወስደው ያሰበው ጉዳይ ህዝብ ሲጨፈጭፍበት የከረመውን መሳሪያ ይዞ ለመውጣት ነው። ጥያቄው ይላል በዚሁ መግለጫ ላይ፣ ጥያቄው እኛ ከፈጣሪ በታች መተማመኛችን ነፍጣችን ነው ያልን ህዝቦች ይህን በራሳችን ህዝብ ንብረት የተገዛ መሳሪያ፣ ይህን በራሳችን ገንዘብ በራሳችን ንብረት የተገዛ መሳሪያ እናስቀረው ወይስ አሳልፈን እንስደደው ነው? በእኛ እምነት ይላል ሲቀጥል፣ በእኛ እምነት ንጹሐን ሲጨፈጨፉበት የከረመው መሳሪያን አሳልፎ የሚሰድ አማራ እንደማይኖር በመተማመን በአማራ ምድር በሙሉ የጀግና ፍተሻ እንዲደረግ የአማራ ፋኖ ጎንደር እዝ አውጇል። በመሆኑም አንደኛ፣ የአማራ ወጣትና አርሶ አደር በሙሉ በአማራ ሕዝብ ላይ ለይቅርታ የቸገረ ግፍና መከራ ሲያወርድ የኖረው ስርዓት እየተንኮታኮተ እየሸሸ ይገኛል። በመሆኑም ወንድ፣ ሴት፣ ትልቅ ትንሽ ሳትል በገጠርም በከተማም በየቄህ በመደራጀት ታጥቆ የሚሸሽን የገዳይ ቡድን ታጣቂ በሙሉ ትጥቅ እንድታስወርድና ማርከህ እንድትታጠቅ ስንል እንናገራለን ወይም እንድትታጠቅ ስንል እናዛለን ይላል። ወደ ሁለተኛው ስንሄድ ራሱን የኢትዮጵያ መከላከያ ኃይል ብሎ ለሚጠራው ቅጥረኛ ቡድን የተላለፈ መልእክት ነው። ስርዓቱ የፖለቲካ ማስፈጸሚያ ቁስ እያደረጋችሁ እንዳለ ከመቼውም ጊዜ በበለጠ እንደተማራችሁ ተስፋ እናደርጋለን። ስለሆነም ልክ እንደ ሌሎች ጓዶቻችሁ በየአካባቢያችሁ ለሚንቀሳቀስ የፋኖ ኃይል እጃችሁን እንድትሰጡ ስንል እናሳስባለን። ልክ ከዚህ በፊት እንዳደረግነው ሁሉ ምርኮኛን በዓለም አቀፍ የምርኮኛ አያያዝ መርህ እንደምንይዝም ማሳወቅ እንወዳለን ሲል ይቀጥላል። ወደ ሶስተኛው ነጥብ ስንሄድ ከበረቱ ያሳደገውን በሬ ስጋ የማይበላ ማህበረሰብ አሳድጓችሁ ሳለ፣ ይሄ ደግሞ ለአድማ ብተና፣ ለፖሊስ አባላትና ለሚሊሻ እንዲሁም ለፖለቲከኞች የተላለፈ ነው። ከበረቱ ያሳደገውን በሬ ስጋ የማይበላ ማህበረሰብ አሳድጓችሁ ሳለ ያሳደጋችሁን ማህበረሰብ ስጋ የምትበሉ የስርዓቱ አገልጋይ የሆናችሁ ሚሊሻ፣ አድማ ብተና፣ የፖሊስ አባላትና ፖለቲከኞች የስርዓቱን መፍረስ ከእናንተ በላይ የሚያውቀው የለምና ያለቻችሁን ሽርፍራፊ ሰዓት ተጠቅማችሁ ራሳችሁን እንድታተርፉና የበደላችሁትንም ወገን እንድትክሱ እናሳስባለን። በመጨረሻም ለሁሉም የህብረተሰብ ክፍል የገዳይ ቡድኑ ምርኮኞችን በእንክብካቤ እንዲይዝ የገዳይ ቡድኑ ምርኮኞች በእንክብካቤ እንዲይዝ እያሳሰብን ከዓለም አቀፍ ምርኮ አያያዝ ስነ ምግባር ባፈነገጠ መልኩ ምርኮኛን የሚያሰቃይ የሚረሽንም ካለ የእርምት እርምጃ ለመውሰድ የምንገደድ መሆኑን እናሳውቃለን። ድል ለአማራ ፋኖ፣ ድል ለአማራ ህዝብ። የአማራ ፋኖ እዝ ጎንደር እዝ ዘመቻ መምሪያ አርበኛ ደረጀ በላይ ሲል መግለጫው በዚህ ይጠናቀቃል። ስለዚህ ዘመቻ ወንድነት ፍተሻ maybe አሁን ላይ ያለብንን ልዩነት ወደ ጎን አድርገን ወደ አንድ መተን በጋራ ልንፈጽመው የሚገባ ትልቅ ኦፕሬሽን ነው ብዬ አምናለሁ። እንዲህ አይነት ኦፕሬሽኖች የተለያየነውን የተራራቅን ወንድማማቾችን ወደ አንድ ለማምጣት የራሱ የሆነ ሚና ይኖረዋል ብዬ ስለማምን ትልቅ መልእክት ነው ብዬ ነው ማለፍ የምፈልገው። ከዛ በመቀጠል እንግዲህ ወደ ዛሬው ሁለተኛ ርዕስ ላልፍ ነው። ራያን አስመልክቶ የታቀደ እቅድ አለ። ይህንን አስመልክቶ መልእክት መረጃውን አቅርቤ መልእክት ማስተላለፍ እፈልጋለሁ። የማሳረጊያ የሚሆነው እንግዲህ በወራዳው ታደሰ ወረደ የሚመራው የህወሓት ኃይል ግምገማ አካሂዷል። በዚህ ግምገማ ላይ ያነሳቸው ነጥቦች ዋና ዋና ነጥቦች ምንድን ናቸው የሚሉትን አነሳና ወደ መፍትሄ ሐሳቡ ሄዳለሁ። እንግዲህ ይህ ግምገማ ህወሓት ያካሄደው ግምገማ በወራዳው ታደሰ ወረደ የተመራ የህወሓት ኃይል ያካሄደው ግምገማ በዋነኝነት ትኩረት ያደረገው ራያ ላይ ነው። በራያ አካባቢ ላይ ህዝበ ውሳኔ ማካሄድ የምንችልበት አቅም አለ የሚል ግምገማን ያስቀመጠው። የአካባቢ በቃ በእኛ ቁጥጥር ስር ነው፣ እዛ አካባቢ ላይ ህዝበ ውሳኔ ማካሄድ የምንችልበትን አቅም ፈጥረናል የሚል ግምገማ ነው የወሰዱት። ይህንን አስመልክቶ በጠለምትና በዛ ዙሪያ ግን ባለው ቦታ ላይ ይህንን ህዝበ ውሳኔ ለማድረግ አንችልም ወይም ደግሞ የሚያስችል አቅም የለንም፣ በአካባቢው ያለው ኃይል ይህንን እንድናደርግ አይፈቅድልንም የሚል ግምገማ ነው። ስለዚህ በጠለምት በኩል ያለው ይራዘምና በጊዜ ሂደት እኛ መስራት ያለብንን ስራ ሰርተን እዛ አካባቢ ያለውን ኃይል አዳክመን እዛ አካባቢ የራሶቻችንን ሰዎች ወይም የኛ የምንላቸውን ሰዎች አስርገን አስገብተን መደረግ ያለበትን ካደረግን በኋላ በረጅም ጊዜ እዛ አካባቢ ላይ ያለን እቅዳችንን ለማሳካት እንንቀሳቀሳለን። አሁን ላይ ግን በራያ በኩል ይህንን ህዝበ ውሳኔ ለማድረግ የሚያስችል አቅም ፈጥረናልና ያንን ለማድረግ እንችላለን ሲሉ ነው በግምገማው ያስቀመጡት። በዚህም ሂደት ላይ ይሄ ህዝበ ውሳኔ ሲደረግ በምን አይነት መልኩ ይካሄድ ወይም እንዴት ይካሄድ በሚለው ላይ ውሳኔ ያሳልፈዋል። ህዝበ ውሳኔው ሲካሄድ ከዚህ በፊት ተወላጅ ብቻ ነው ህዝበ ውሳኔው ላይ የሚሳተፍ የሚል ሐሳብ ነበር። አሁን ላይ ግን ተወላጅ ብቻ ሳይሆን ነዋሪ ነው በዚህ ህዝበ ውሳኔ ላይ መሳተፍ ያለበት በሚል እንቀይረውና እዛ አካባቢ ላይ ያለው ማህበረሰብ ያፈናቀለውን አፈናቅለናል ወይም በ100,000 የሚጠጋ ተፈናቃይ እንግዲህ ከዛ አካባቢ ላይ እንደተፈናቀለ የምናውቀው ነው። የአማራ ተወላጅ የሆኑ የራያ አካባቢ ነዋሪዎች ከ100,000 በላይ እንደተፈናቀሉ የምናውቀው ጉዳይ ነውና አሁንም ሌላ ተጨማሪ ማፈናቀል ተግባር እንፈጽማለን። ከዛ ውጭ ደግሞ በተፈናቃይ ስም ደግሞ የእኛን ሰዎች ወይም የትግራይ ተወላጅ የሆኑ የአካባቢው ነዋሪዎች ናቸው በሚል አምጥተን እናሰፍራለን። ከዛ በኋላ ህዝበ ውሳኔው ላይ የሚሳተፈው ተወላጅ ብቻ ሳይሆን ነዋሪ ነው በሚል እነዚህን አምጥተን ያሰፈርናቸውን ሰዎች ተሳታፊ በማድረግ ህዝበ ውሳኔውን በአሸናፊነት ተወጥተን አስተዳደርን እንመሰርታለን ነው። አስተዳደሩን በተመለከተ 50-50% ውክልና ይኖረዋል። 50% ከትግራይ፣ 50% ደግሞ ከነዋሪው። እንግዲህ በደንብ እዚህ ጋር 50% የትግራይ ከትግራይ 50% ደግሞ ከአካባቢው ነዋሪ ውክልና ይኖረዋል። አስተዳደሩ ሙሉ ለሙሉ ተጠሪነቱ የሚሆነው ለትግራይ ክልል ነው። የማንነት ጥያቄ የመሳሰሉት የሚነሱ ጉዳዮች ካሉ የትግራይ ክልል በሂደት እነዚህን ችግሮች ለመፍታት ይሰራል የሚል አቋም ነው የያዙት። ከዛ ውጭ ይህንን ካጠናቀቅም በኋላ ይህንን ሰርተን ከጨረስን በኋላ በጊዜ ሂደት የጠለምትን የወልቃይትን ጉዳይ ደግሞ እንመለስበታለን የሚል ግምገማ ነው የያዙት። አሁን ይህንን በደንብ ነጥብ ከያዝን አሁን ህወሓት በዛ አካባቢ ላይ ያልሰራው ስራ የለም። እንግዲህ ራያን ሙሉ ለሙሉ ተቆጣጥሮ ከ100,000 በላይ የአካባቢውን ተወላጆች አፈናቅሏል። እጅግ ከፍተኛ የሆነ ግፍ በየቀኑ በአካባቢው ተወላጆች ላይ እየፈጸመ ነው። ከዛ ውጭ በሌሎች አካባቢዎችም ገጠር አካባቢዎች specially ከፍተኛ የሆነ ኃይል አስጠግቶ ነው ያለው።
ይህ በዚህ ሁኔታ ባለበት ሁኔታ በወሎ አካባቢ የሚገኘው የፋኖ ኃይል ደግሞ ለዚህ ተገቢውን ትኩረት ሰጥቶታል ብሎ ለማመን እጅግ በጣም ይቸግራል። ከዛ ይልቅ እርስ በርስ ያለው መቆራቆዝ፣ እርስ በርስ ያለው መገፋፋት ላይ ነው ትኩረት እየተደረገ ያለው። ስለዚህ ወሎ እንደ ወሎ እዛ አካባቢ ያሉ ፋኖች በትክክል ለማህበረሰቡ የሚያስቡ ከሆነ፣ በትክክል የወጡበት ዓላማ ይህንን ገፈት ቀማሽ የሆነ ማህበረሰባቸውን ችግር ለማስቀረትና ለመፍታት ከሆነ ቆም ብለው ሊያስቡ የሚገባበት ትክክለኛ ወቅት ነው። አሁን ላይ ከእንትና ጋር ነኝና እንትና ጋር አልሰራም፣ ከእንትና ጋር ነኝና እንትና ጋር አልሰራም የሚለው አካሄድ ገደል የሚከት አካሄድ ነው። ትክክል ያልሆነ አካሄድ ነው። ለጊዜው ያለባቸውን ልዩነቶች ሁሉ ወደ ጎን አስቀምጠው፣ ያሉትን ነገሮች ሁሉ ወደ ጎን አስቀምጠው እንደ ወሎ ጠንካራ ሆነው የሚመጣባቸውን ወረራ ለመከላከል መነጋገርና መስራት አለባቸው። ያም ማድረግ እስካልቻሉ ድረስ ወጥተንለታል የሚሉትን ማህበረሰብ ችግር አይፈቱም። እንዲሁም እንደውም ያን ከማድረግ ይልቅ ተጨማሪ ችግር ነው የሚሆኑበት። መወቃቀስ፣ ስም መሰጣጠት መፍትሄ ሊሆን አይችልም። ላድነው ወጥቻለሁ የምትለው ማህበረሰብ በመቶ ሺህ እየተፈናቀለ፣ በየቀኑ እየተገደለ፣ በየቀኑ እየተጨፈጨፈ፣ በዚህኛው በኩል የፋሽስቱ የኦሮሙማ ኃይል ወገንህን እያወደመ፣ በዛኛው በኩል ደግሞ የትግራይ ወራሪ ኃይል በዚህ ደረጃ ሴራና አዳዲስ እቅዶችን እየነደፈ እየተንቀሳቀሰ፣ አንተ ጉንጭ አልፋ በሆኑ በማይረቡ ጉዳዮች ተከፋፍለህ አንድ ሆኑ ብለን አንድ ሆኑ ብሎ የጨፈረውን፣ አንድ ሆኑ ብሎ ደስ ያለውን ማህበረሰብ መልሰህ አንገት የምታስደፋ ከሆነ የቆምከው ለዛ ማህበረሰብ አይደለም። አሁንም ቆም ብሎ ማሰብ ያስፈልጋል። ከጎጃም ወንድሞቻችን ጋር መስራት ያስፈልጋል፣ ይገባኛል። ከሸዋ ወንድሞቻችሁ ጋር መስራት ያስፈልጋል፣ በደንብ ያስፈልጋል። ጎንደር ካሉ ወንድሞቻችሁም ጋር መስራት ያስፈልጋል። ያንን ለማድረግ ግን ወይም ያንን ከማድረጋችሁ በፊት ግን እንደ ወሎ ጠንካራ ኃይል ሆናችሁ መውጣት አለባችሁ። ከማንም ጋር ሳትለጠፉ ራሳችሁን ችላችሁ የራሳችሁ የሆነን ጠንካራ አደረጃጀት ፈጥራችሁ ስትወጡ ጎጃም ላለው ወንድማችሁ መከታ ትሆናላችሁ፣ ሸዋ ላለው ወንድማችሁ መመኪያ ትሆናላችሁ፣ ጎንደር ላለው ወንድማችሁ ደራሽ ትሆናላችሁ። አንተ ቤት ተከፋፍሎና ተዳክመ ከእንትና ጋር ነኝ ከእንትና ጋር ነኝ ብትል ለእነሱም አትጠቅማቸውም። ደካማ ኃይል ከተለጣፊነትና ከአገልጋይነት የወጣ ምንም ሚና የለውም። ስለዚህ አሁንም የምመክረው ያሉ የትኛውም አይነት ልዩነት ይኖርባችሁ በንግግር የማይፈታ፣ በቁጭ ብሎ በመምከር የማይፈታ ችግር አይደለም። ሁላችሁንም ወደዚህ ትግል ያስወጣችሁ በወገኖቻችሁ ላይ የሚደርስ በደልና የሚደርስ መገፋት አሟችሁ ነው። እንደ ወሎ እንደ ማህበረሰብ እጅግ ከፍተኛ በደልና ግፍን የተቀበለ ማህበረሰብ የለም። የዚህ ማህበረሰብ አባል ሁናችሁ ይሄ ችግር የማይሰማችሁ ከሆነ ለዚህ ማህበረሰብ አይደለም የወጣችሁት። ወለጋ ላይ ቢጨፈጨፍ በአማራነት ስም ይጨፍጨፍ እንጂ የሚበዛው የወሎ ተወላጅ ነው። መተከል ላይ ቢጨፈጨፍ በአማራነቱ ይጨፍጨፍ እንጂ የሚበዛው የወሎ ተወላጅ ነው። ህወሓት ወረራ ብትፈጽም ያን በሶስት ዙር ጦርነት እንዳይመለስ ተደርጎ የወደመው ማህበረሰብ የእናንተ ማህበረሰብ ነው። ይህን ሁሉ ግፍ የተቀበለ ማህበረሰብ አባል ሆነህ እንትና ጋ ስለሆነ የምሰራው እንትና ጋ የሚሰራ ጋ አልሰራም እያልክ የቅንጦት ጥያቄ እንድታቀርብ አይፈቀድም። ይሄኛው የቅንጦት ጥያቄ ነው። እኛ ያለብን የህልውና አደጋ ነው። የህልውና አደጋ ያለበት ሰው ደግሞ በየትኛውም መንገድ ከወንድሙ ጋር አይገፋፋም። የህልውና አደጋውን ከቀለበሳችሁ በኋላ የሐሳብ ልዩነት፣ የኢዲዮሎጂ ልዩነት የመሳሰሉት ጉዳዮች ካላችሁ ቁጭ ብላችሁ ትወያያላችሁ። ጠንካራ ሆናችሁ ስትወጡ ለሌሎችም መከታ ትሆናላችሁ። ያም ማድረግ እስካልቻልክ ድረስ ግን እስክንድር ነጋ ጋ ነው እና እንትን የሚለው እሱ ጋር እንትን አይደለም፣ ዘመነ ካሴ ጋ ነው እና እንትን የሚለው፣ መጀመሪያ ደረጃ እንደዚህ ለተለጣፊነትም ራሳችሁን አታብቁ። I'm sorry to say that። ራሳችሁን ችላችሁ ጠንካራ ሆናችሁ ውጡ። ከዛ ውጭ እንግዲህ እንኳን እኛ ጠላቶቻችን ሲጠቀሙበት የነበረው እጅግ አስደናቂ የሆነ የሽምግልና ባህል አለን። በጣም የከፋም ችግር ካለ አሸማጋዮችን በጥንቃቄ መርጣችሁ፣ ከየትኛውም ቡድን ወገንተኛ ያልሆኑ ትልልቅ ሰዎችን መርጣችሁ ቁጭ ብላችሁ ተመካከሩ። ቁጭ ብላችሁ ተወያዩ። እርቅ ፈጽሙ። ጠብ ካለ እኛ የምናውቀው እንግዲህ ጸባችሁ ከዘመነ ጋርና ከእስክንድር ጋር እሰራለሁ የሚል ነው። ሌላ የተለየ ጸብ የላችሁ። ከዛም የከፋ ጸብ ካለባችሁ ግን ቁጭ በሉ፣ በግልጽ ተነጋገሩ፣ ችግራችሁን ፍቱ። እርቁን እንዲጸና በባህልም በሃይማኖትም ተማምላችሁ ያፈረሰው ደግሞ ማህበረሰቡ እንዲያወግዘው ተደርጎ ለአንዴና ለመጨረሻ ጊዜ የቤታችሁን ችግር ፍቱ። የቤትህን ችግር ሳፈታ የጎጃምን ችግር እፈታለሁ፣ የቤትህን ችግር ሳፈታ ሸዋ ላይ ያሉ ወንድሞቼ መከታ ሆናለሁ ማለት ቀልድ ነው። እንደዚህ አይነት ቀልድ ሊፈቀድ አይገባም። ስለዚህ ወሎ እጅግ ከፍተኛ የሆነ አደጋ በሁለት አቅጣጫ ተደቅኖበታል። ጎንደሮች ጠንካራ በመሆናቸው፣ ጎንደሮች በቻሉት አቅም ልዩነታቸውን ተነጋግረው ስለመፍታት ስለቻሉ ቢያንስ ቤታቸው አልተደፈረም። መደፈራችሁ ይቆጫችሁ። ይህም ማድረግ እስካልቻላችሁ ድረስ ቆመንለታል የምትሉት ማህበረሰብ እኔ እንትና ከእንትን ነኝ ምናምን ብትሉ ማስመሰልና የማይሆን ንግግር ነው። ይህን ስናገር አሁን እንትና ከእንትና ጋር እየሰራ የሚል comment እሰማለሁ። ማንም ጋር የስራ እኔ አይመለከተኝም። እኔን የሚመለከተኝ ማህበረሰቡ ከፍተኛ የሆነ አደጋ ላይ ነው። አለቀ። ከምንም በላይ የሚያሳስብ ማህበረሰብ ከሆነ በቃ ያለብህን ችግር ፈተህ ቁጭ ብለህ ተነጋግረህ ወደ ትግል ትገባለህ። እርስ በርስ መጓተት፣ እርስ በርስ መሻኮት ለማንም አይጠቅምም። ይሄን ነው ማለት የምፈልገው። Maybe ትንሽ ስሜታዊ ከሆንኩ ይቅርታ ማለት እፈልጋለሁ። ከዛ ውጭ እንግዲህ ነገ በሌላ ፕሮግራም በሌላ የትንታኔ ርዕስ እስክንመለስ ድረስ like፣ share፣ subscribe አድርጉ። ይሄ ሚዲያ ከፍ እንዲል ለብዙዎች ተደራሽ እንዲሆን አድርጉ። ከዛ ውጭ ሀሳብ፣ አስተያየት፣ መረጃ ያላችሁ አካላት ካላችሁ ሀብታሙ ሚኒሊክ ብላችሁ በአማርኛው፣ ሀብታሙ ሚኒሊክ ብላችሁ በአማርኛው ፌስቡክ ላይ ብትፈልጉኝ ታገኙኛላችሁ። በዛ በኩል ያላችሁን ሀሳብ፣ አስተያየት፣ መረጃ አጋሩኝ። ከዛ ውጭ ቲክቶክም ላይ ሀብታሙ ሚኒሊክ ብላችሁ በእንግሊዘኛው ብትፈልጉ ታገኙኛላችሁ። በእንደዚህ አይነት መልኩ ያሏችሁን ሀሳብ፣ አስተያየት፣ መረጃዎች አጋሩኝ። ቲክቶክም ላይ በየቀኑ ፕሮግራሞችን ስለምንሰራ ምሽት ላይ ከ3 ሰዓት በኋላ እዛ በእኔ ቤትም ሆነ በሌሎች በወዳጆች ቤት ተገኝታችሁ ሀሳብ አስተያየታችሁን መስጠት የእኛንም ሀሳብ ማዳመጥ ትችላላችሁ። Like፣ share እና subscribe ማድረግ አይከፈልበትም እና like፣ share፣ subscribe ማድረጋችሁ አይረሳ ማለት እፈልጋለሁ። የዛሬው ፕሮግራም በዚሁ ተጠናቋል። ቸር ሰንብቱ።
በእሳት ለነደደው ቤተ እምነቴ፣
ለተደፈረችው ለምስኪኗ እህቴ፣
ለተደፈረችው ለምስኪኗ እህቴ፣
ለታረደው ወንድሜ፣
በግፍ ለታረደው ወንድሜ፣
ለተቀጨው ለሕፃኑ ልጄ፣
ባጭር ለተቀጨው ለሕፃኑ ልጄ፣
ለታረደው ወገኔ፣
በግፍ ለታረደው ወገኔ
አላፈገፍግም እቆማለሁ።
አላፈገፍግም እቆማለሁ።